የአፍሪካ አህጉርን ችግር በዘላቂነት የሚፈቱ የእቅድና የድርጊት መርሃ ግብሮችን በማስተባበርና ፈርቀዳጅ ፈጻሚ ሆና ስሟ በብዙ የሚነሳው ኢትዮጵያ የአህጉሩን ጸጋ በፈጣን መስተጋብር ወደ እድገት የሚያሻግረውን የአፍሪካ መሰረተ ልማት እድገት ፕሮግራም መድረክን በአዲስ አበባ አዘጋጅታለች።
ከ2 ወር ባልበለጠ ጊዜ ውስጥ ነው ይሄን ጥያቄ ኢትዮጵያ ታስተናግድ ብለን ጠይቀን ከሌላ ሀገር ነው ወደዚህ ወደኛ shift የሆነው ማለት ነው። ይሄ እንግዲህ ዝም ብሎ በአንድ ድንጋይ ብዙ ወፍ ማየት ይቻላል። በዲፕሎማሲው ምን ያህል ተጽዕኖ ፈጣሪ እንደሆን ጥያቄውን ስናቀርብ ወደኛ እንዲመጣ የአፍሪካ ሕብረትም ረድቶን መወሰኑ እዚህ እግረ መንገድ ቅድም እንዳልኩሽ የሀገራችንንም ቱሪዝም ሀገራችንንም ፈጣን እድገት የማሳወቅ ነው።
የአፍሪካ መሰረተ ልማት እድገት ፕሮግራም ዓመታዊ የውይይት መድረክ ላይ ተገኝተው ንግግር ያደረጉት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የመሰረተ ልማት ጉዳይ የአህጉሩን የኢኮኖሚና ማህበራዊ ለውጥ የሚወስን ዘርፍ ስለመሆኑም አስታውሰዋል።
The theme of this year's PIDA Week Fostering resilient and inclusive infrastructure for Africa's sustainable growth accentuates the pivotal role of infrastructure in propelling the socio-economic transformation of our continent.
ለአፍሪካ ዘላቂ እድገት የሚሆን ጠንካራና ሁሉን አሳታፊ የሆነ የመሰረተ ልማት መገንባት የሚለው የስምንተኛው የፒዳ ሳምንት ጭብጥ የመሰረተ ልማት በአህጉራችን በሚደረገው ኢኮኖሚያዊና ማህበራዊ ለውጥ ውስጥ የሚጫወተውን ወሳኝ ሚና የሚያስገነዝብ ነው። ይህ ዘርፍ ለዘላቂ ልማት መሰረት ነው። ንግድን ያመቻቻል፣ ግንኙነትን ያሻሽላል፣ ለአህጉሩ ዜጎችም የህይወት ጥራትን ከፍ ያደርጋል።
It has become evident that investing in infrastructure holds the key to unlocking immense potential for growth, the bedrock of our collective pursuit to realize the ambitious goals outlined in Agenda 2063.
የአፍሪካ መሰረተ ልማት እድገት ወይንም ፒዳ የአጀንዳ 2063 አብይት ግቦችን ለማሳካት በጋራ በምንተገብረው ጉዞ ላይ ዋነኛ ምሰሶ ነው። አህጉሩን የሚያገናኘው ፈጣን መንገድ እስከ የኃይል ኮሪደሮች በርካታ ፕሮጀክቶች አስቀድሞ በመተግበር ላይ ይገኛሉ። የታንዛኒያ ዳሬ ሰላም ወደብን ከዛምቢያ ከዴሞክራቲክ ሪፐብሊክ ኮንጎ ጋር የሚያገናኘው የሰሜን ደቡብ ኮሪደር፣ ቡሩንዲን፣ ሩዋንዳን፣ ታንዛኒያን እና ኡጋንዳን የሚያገናኘው የማዕከላዊ ኮሪደር እንዲሁም ኢትዮጵያ፣ ኬንያ፣ ደቡብ ሱዳንን በተለያዩ ልማቶች የሚያስተሳስረው የላፕሴት ኮሪደር ጉልህ ስኬቶች ናቸው።
It is aimed not only to forge stronger ties between African countries, but also to stimulate intra-Africa trade and establish the essential infrastructure necessary for long-term prosperity.
እነዚህ ኮሪደሮች የእንቅስቃሴ ፍሰትና ንግድን አሻሽለዋል።
Let me seize this opportunity to recognize the African Union Commission, bolster trade and create new avenues for regional cooperation.
ለቀጠናዊ ትብብር አዳዲስ እድሎችን ፈጥረዋል።
የአፍሪካ መሰረተ ልማት እድገት ፕሮግራም እስካሁን ያከናወናቸውን ስራዎች በአድናቆት ያነሱት ፕሬዚዳንት ታዬ አጽቀሥላሴ፣ ነገር ግን አፍሪካ ባለው ሀብትና ጸጋ ልክ የመሰረተ ልማት ሊለማ እንደሚገባና ለዚህም መፍትሄ ያሏቸውን ነጥቦች የኢትዮጵያን ተሞክሮ አካተው አብራርተዋል።
Financing remains a formidable challenge scaling infrastructure across our continent.
አህጉራችን አፍሪካ የመሰረተ ልማት ስራን ለማሳደግ ገንዘብ የማመንጨትና የማሰባሰቡ ተግባር ወሳኝ እንቅፋት ሆኖ ቀጥሏል።
To address this, we must embrace innovative financing models such as public-private partnership, regional investment funds, and particularly strengthening African financial part of PIDA Phase 1 and 2, Ethiopia's investment in road networks, railways, and renewable energy are transforming the country's infrastructure.
ይህንን ለመፍታት የህዝብ ለህዝብና የግል አጋርነቶችን፣ የአህጉሩን ኢንቨስትመንት ፈርጆችንና የተጠናከረ ዓለም አቀፍ ትብብርን ጨምሮ ፈጠራ የታከለበት የፋይናንስ መዋቅሮችን ማዘጋጀት አለብን። ኢትዮጵያ በተለይም በፒዳ ምዕራፍ 1ና 2 ፕሮጀክቶች ትግበራ ስር በመሰረተ ልማት ዘርፍ ጉልህ እድገት አስመዝግባለች። በመንገድ አውታሮች፣ በባቡር ሀዲዶችና በታዳሽ ኃይል ላይ ያደረገችው ኢንቨስትመንቶች የሀገራችንን የመሰረተ ልማት ስርዓት ቀይረውታል።
Over the next few years, serve connectivity with ourselves and also with our regional sisters.
የኢትዮጵያ ታላቁ የህዳሴ ግድብ የአፍሪካን የተፈጥሮ ሀብት ለዘላቂ ኃይል ለመጠቀም ያለንን ቁርጠኝነት የታየበት ነው። ኢትዮጵያ በምስራቅ አፍሪካ የኃይል አቅርቦት ዙሪያ ያላትን ንቁ ተሳትፎና በኢትዮጵያ አየር መንገድና በአፍሪካ አህጉራዊ የነፃ ንግድ ቀጠና አካባቢ በኩል የእርስ በርስ ግንኙነትን ለማጠናከር ያላትን ቁርጠኝነት የበለጠ የተዋሃደች አፍሪካን ለመፍጠር ያለንን ቁርጠኝነት ያሳያል።
Cross-border electrified railway in Africa has improved regional connectivity, reduced transportation costs, and promoted import and export strategic Ethiopia plays a pivotal role for our commitment to harnessing Africa's resource for sustainable energy.
ኢትዮጵያ ወደ ብልጽግና እያደረገች ያለውን ጉዞ የትራንስፖርትና ሎጂስቲክ ዘርፍ ልማትና እድሎችን መስፈንጠሪያ አድርጋ ጥቅም ላይ እየዋለች እንደምትገኝ ያነሱት ፕሬዚዳንቱ፣ የአፍሪካ ሀገራት በፖሊሲ የተደገፈ የጋራ ስራና ትብብር የተቀመጠውን አጀንዳ ለማስፈጸም ግብአት ማድረግ እንዳለባቸውም አስታውሰዋል። የአፍሪካ ህብረት ልማት ኤጀንሲ ዋና ስራ አስፈጻሚ ናርዶስ በቀለ የአፍሪካን የመሰረተ ልማት እድገት እውን ለማድረግ የቀጣይ ስራ ብዙ ኃላፊነት እንደሚጠይቅ አንስተው፣ ለዚህም የአባል ሀገራቱ የተጀመሩ ስራዎችን ማጠናከርና አዳዲስ መፍትሄ የሚያመጡ እቅዶችን ከተቋሙ ጋር በጋራ እንዲሰሩም ጠይቀዋል።
The progress of PIDA, ladies and gentlemen, over the past decade is a testament
የአፍሪካ መሰረተ ልማት እድገት ፒዳ ባለፉት ዓመታት በተገበራቸው ስራዎች ያሳየው እድገትና ለውጥ የአፍሪካ ሀገራት ለጋራ ዓላማ በትብብርና በቁርጠኝነት ከሰሩ ምን ማድረግ እንደሚቻላቸው ማሳያ ነው።
to determination and collaboration. The current Priority Action Plan 2 encompasses 69 projects across transport, energy, water, ICT.
በተቋማችን አሁን ባለው የቅድሚያ እቅድ ትግበራ መርሃ ግብር ላይ በትራንስፖርት፣ ኢነርጂ፣ ውሃና ኢንፎርሜሽን ቴክኖሎጂ ላይ ያተኮሩ 69 ፕሮጀክቶች ተግባራዊ እየሆኑ ይገኛሉ።
These monumental initiatives Mega Hydropower Project,
ከነዚህ ፕሮጀክቶች ውስጥ በቅርብ ግንባታቸው የሚጠናቀቅና ለአህጉሩ ተስፋ የሚሆኑ ግዙፍ የኃይል ማመንጫ ፕሮጀክቶች ይገኙበታል።
hope soon will be the world's largest electricity generation and the vision of a multi-level Nile, Lake Victoria,
ይህ ደግሞ አፍሪካ በፈጠራ ጽናትና በዘላቂ ልማት ሰፊ የስራ እድል እንዳለ ማሳያ ነው። እነዚህ ስራዎች ያቀድነውን በትጋት እንድንፈጽም የሚያጠናክሩ ናቸው። ስለዚህ አህጉሩን በመሰረተ ልማት ለማላቅ የሀገራቱን ልዩ ትኩረት ይፈልጋል። የሕዝቡን የእርስ በርስ ግንኙነት፣ የገበያ ትስስርና ኢንዱስትሪዎችን ማላቅ አለብን።
Dynamic markets and fueling industrialization.
በአፍሪካ ህብረት ስር የሚገኘውንና በትራንስፖርት ኤነርጂና መሰረተ ልማት ላይ ያተኮረውን ቴክኒክ ኮሚቴን የኢትዮጵያ ትራንስፖርትና ሎጂስቲክስ ሚኒስቴር በኃላፊነት እየመራ ይገኛል። ይህን ኃላፊነት ለመወጣት አንድ ማሳያ መድረክ የሆነው ስምንተኛው የፒዳ መድረክ ዘርፉን በቅንጅታዊ ስራና ፋይናንስ ለመደገፍ ኢትዮጵያ የማስተባበር ኃላፊነቷን እየተወጣች እንደምትገኝ ሚኒስትሩ ዶክተር አለሙ ሲሜ ይገልጻሉ።
አፍሪካን በመሰረተ ልማት ማገናኘት የ economic integration ን ለማምጣት፣ የተቀናጀ የኢኮኖሚ እድገት እንዲመጣ፣ አፍሪካ እንድታድግ፣ አፍሪካ ያልተነካው እምቅ ሀብቷ ወጥቶ ስራ ላይ እንዲውል፣ እንዲለማ እና በአፍሪካኖች መካከል ንግድ እንዲሳለጥ የመሰረተ ልማት ግንኙነት ወሳኝ እንደሆነ በዚህ technical panel discussion የተደረሰበት ስምምነት እንግዲህ ይዘን እንደ አፍሪካ እንሰራበታለን ማለት ነው።